የደንብ ልብስ ለብሶ ያልተፈቀደ ስፍራ መገኘት በሕግ የሚያስጠይቅ ተግባር መሆኑን የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገለጹ። ሰሞኑን የተቋሙን ሕገ ደንብ በመጣስ መመሪያውን የሚጻረር ተግባር የፈጸሙ የሰራዊት አባላት በሕግ ቁጥጥር ስር ውለው የማጣራት ስራ እየተሰራ መሆኑንም ጀነራል መኮንኑ ተናግረዋል። ለተጨማሪ ዘገባው ዳዊት እንዳለ።
የኢፌዴሪ መከላከያ ሰራዊት መተዳደሪያ ደንብ ቁጥር 385/2008 ክልከላዎችና ግዴታዎች ብሎ ካሰፈራቸው ሕጎች አንዱ የመከላከያ ሰራዊት ስለ አንድ ሃይማኖት በቀጥታም ሆነ በተዘዋዋሪ መስበክም ሆነ መቀስቀስ የሚያስቀጣ መሆኑን በግልጽ ይደነግጋል። ሰሞኑን ታዲያ ወታደራዊ ደንብ ልብስ በመልበስ የሰራዊቱን ስምና ዝና የሚያጎድፉ ተግባራት በግለሰቦች መከሰቱን ነው የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማም የገለጹት።
በቅርቡ አዋሳ ላይ በነበረው የእምነት ተቋም ውስጥ ተሳትፈዋል ተብለው የተነገሩን የሰራዊት አባላቶች የቪዲዮ ክሊፑንም ለማየት እንደሞከርነው በ further ማንነታቸውን ለማጣራት ተሞክሯል። ሁለቱ active የሰራዊት አባላት መሆናቸውን አረጋግጠናል። የሰራዊት አባላቶቹ ለአገር ቤት ፍቃድ ወደ ቤተሰብ ሄደው እዛ አካባቢ በረፍት ጊዜ ላይ እንዳሉ ወደዛ የእምነት ተቋም ሄደው የሰራዊቱን ዩኒፎርም ለብሰው በዛ መድረክ ላይ ተገኝተዋል።
ዋና ዳይሬክተሩ ሜጀር ጀነራል መሐመድ ተሰማ አክለውም የተፈጸመው አጸያፊ ተግባር በምንም አይነት ሰራዊቱን የማይወክል መሆኑን መላው ሕብረተሰብ ሊገነዘበው ይገባል ነው ያሉት።
እዛ ቦታ ላይ የተገኙት የሰራዊት አባላት ሁለቱ ኮማንዶም አይደሉም፣ የኮማንዶ አባልም አይደሉም። በተለያየ የ staff እና የእግረኛ ስራ ውስጥ የተሳተፉ የሰራዊት አባላት ናቸው። ስለዚህ የለበሱትም ቀይ መለዮ በመሰረቱ በ profession ኑ ሰልጥነው የተሰጣቸው አይደለም። ስለዚህ የኮማንዶ አባሎች አይደሉም። ከቤተ መንግስቱ የነበረው የዲስፕሊን ጥሰት ጋር የሚያያይዘው አይደለም። እነዛኞቹ ራሱን የቻለ unit ነው። ለምን እንደዛ እንዳደረጉ ስህተት መሆኑን ከአሰራር አንጻር የህግ ጥሰት መሆኑ አምነውበት ለኢትዮጵያ ሕዝብም ለተቋሙም ይቅርታ ጠይቀዋል። በተቋማችን አሰራር መሰረት ደግሞ መጠየቅ ያለባቸው እንዲጠየቁ process ላይ ነው ያለው። ስለዚህ ያኛው ምዕራፍ በዚህ የተዘጋ ነው። ይሄኛው event ደግሞ አገር ቤት ፍቃድ ሄደው ከተለያየ ክፍል እዛ አካባቢ ላይ የተሳተፉ ግለሰቦች ናቸው። እነዚህ ግለሰቦች የኮማንዶ አባልም አይደሉም። ከተለያየ የጦር ክፍል ውስጥ ናቸው ሁለቱ። ያ ተጣርቶ ውሳኔ እየተሰጣቸው ነው ያለው እና ከዛኛው ድርጊት ጋር የሚያያይዘውም ነገር የለም። የኮማንዶ አባሎችም አይደሉም፣ ግን የኢፌዴሪ መከላከያ ሰራዊት አባል ናቸው ሁለቱ።
እንደ ሜጀር ጀነራል መሐመድ ተሰማ ገለጻ ይህን ያልተገባ ድርጊት የፈጸሙ ግለሰቦች በቁጥጥር ስር ውለው ተገቢው የማጣራት ስራ እየተሰራ መሆኑን ጠቁመው በሕግ አግባብ መሰረት እርምጃ እንደሚወሰድባቸውም ተናግረዋል።